የኮሮና ቫይረስ ከሰው ልጆች ባለፈ በእንስሳት ላይ ስለመኖሩ ምንም አይነት ማረጋገጫ የለኝም ሲል የአዲስ አበባ ቄራዎች ድርጅት አስታወቀ። ድርጅቱ በስጋ ስጋት አይግባችሁ ሲል እያከናወነ ያለውን የቅድመ ጥንቃቄ ስራዎች ናሁ ቴሌቪዥን በስፍራው ቅኝት አድርጓል። ነጋሽ በዳዳ ዝርዝር አለው።
በ1959 ዓ.ም እንደተቋቋመ የሚነገርለት የአዲስ አበባ ቄራዎች ድርጅት የከተማዋን የእርድ ፍላጎት እያሟላ 63 ዓመታትን በአገልግሎት ላይ ይገኛል። ኢትዮጵያን በተደጋጋሚ ከሚጎበኛት የወረርሽኝ በሽታ ጋር ቀዳሚ ምክንያት የግልና የአካባቢ ንጽህና መሆኑን የሚናገሩት የሕክምና ባለሙያዎች ከእንስሳት እርድ የሚወጡ ተረፈ ምርቶች ለዚሁ የወረርሽኝ ቆሻሻ እንደ አንድ ግብዓትነት ቢሆኑም ድርጅታችን በዚህ አይታማም ሲሉ የአዲስ አበባ ቄራዎች ድርጅት የእርድ አገልግሎትና ስጋ ስርጭት የስራ ሂደት ዳይሬክተር አቶ ሸዋለፍ ይትባረክ ይናገራሉ።
ቄራ ስራ እንደምታውቁት በርካታ የእርድ አገልግሎት እንደመፈጸማችን በሙሉ ወደ አምስት የሚሆኑ የማረጃ ክፍሎች እንደ አዲስ እንዲታደሱ እየተደረገ ነው። ጸድተው ቀለም እየተቀቡ ጣራውም አጠቃላይ መፋሰሻዎች፣ መግቢያዎች፣ ግድግዳዎች፣ ወለሎች እንዲጸዱ እየተደረገ ነው። ሌላው እዚህ ጋር ሰፋ ያለ ውሳኔ የወሰንበት በርካታ የከብት ስጋ እንደመታረዱ መሰረት መተፋፈግ መጠጋጋቱን ለመቀነስ ተጨማሪ የእርድ ክፍል በአስቸኳይ ይገነባል። ይሄ ፕሮጀክት ነክ ነው። አስቸኳይ ወሰንን ነው። ካለን ቦታ ላይ ቦታ አሸጋሽገን almost ወደ 1.5 ሚሊዮን ብር ወጪ የሚያስከትል የእርድ ክፍል ትጎበኙታላችሁ ብዬ አስባለሁኝ። እሱንም እየገነባን ነው እያለ ነው።
በህብረተሰቡ እየተነገሩ ያሉ የተዛቡ አመለካከቶች ሊወገዱ ይገባል የሚሉት የድርጅቱ የሕክምና አገልግሎት ኃላፊ ማቴዎስ ግርማ የኮሮና ቫይረስ በእንስሳት ላይ ስለመኖሩ የምናውቀው መረጃ የለም ብለዋል።
ከእንስሳት የሚል አዳዲስ ነገሮች መጥተዋል የሚለውን ነገር እንግዲህ እኛ አናውቀውም። የእኛ ድርጅት ክሊኒክ ከጤና ጥበቃ ፈቃድ አግኝቶ የሚሰራ ነው። ጤና ጥበቃ የሚያወጣቸው መመሪያዎች ተከትለን ነው የምንሄደው። የቫይረስ አማጪው ምን እንደሆነ እስካሁን የተገለጸ ነገር የለም። እንኳን በሀገራችን ጤና ጥበቃ በዓለምም አማጭ ባክቴሪያው ወይም ደግሞ ቫይረሱ አማጩ ምን እንደሆነ የታወቀ ነገር የለም። የታወቀ ነገር ቢኖር ኖሮማ ሕክምናና vaccine ኑ የሚገኝ ነበር። ግን በሚዲያ አይደለም ይሄ፣ ሌሎች በጣም ብዙ እየተባሉ ያሉ ነገሮች አሉ። ለምሳሌ ትላንትና ቫይረሱ አየር ላይም ስለሚቆይ የሚል ውዥንብር አለ። ይሄ በ social media ው የሚነዛ ነገሮች ስለሆኑ እኛም እያንዳንዱ ነገር የምናደርገው ፌዴራል ጤና ጥበቃ በሚያወጣቸው መመሪያዎችና እንትን ስለምንመራ ይሄ ያው የተሳሳተ ግንዛቤ ስለሆነ ብዙ እንትን አይደለም።
ድርጅቱም ሆነ ሳይንሱ ጥሬ ስጋን አይመክርም ያሉት ኃላፊው በቫይረሱ ጉዳይ በስጋ ስጋት አይግባችሁ፣ ጥንቃቄ ዛሬ የጀመርነው ጉዳይ አይደለም ሲሉም ተናግረዋል።
እንደ አዲስ አበባ ቄራዎች ድርጅት የጥንቃቄ ስራ አሁን የተጀመረ ስራ አይደለም። ምናልባት ይሄ አሁን በወረርሽኝ መልክ የዓለም ጤና ድርጅት እንዳሳወቀው ኮቪድ-19 ወይም ደግሞ ኮሮና በወረርሽኝ ደረጃ ነው አሁን ተመዝግቦ ያለው። አዲስ አበባ ቄራዎች ድርጅት ግን ይሄ ወረርሽኝ ከመሆኑ ጋር ብቻ አይደለም። ከዚህ በፊትም በጣም ብዙ ስራዎች ይሰራ የነበረ ነው። እንደ ምሳሌ ማንሳት የምንችለው ለምሳሌ የሄፓታይተስ ቢ ቫይረስ ጉበትን የሚያጠቃ ቫይረስ ነው። ሄፓታይተስ ቢ በከተማችን ውስጥ በአንድ ወቅት በጣም በሰፊው ተሰራጭቶ ነበረ። በወረርሽኝ ደረጃም ባይሆን በጣም ብዙዎች ላይ ይታይ ነበር። ይህንንም ለመከላከል ዞሮ ዞሮ ተላላፊ እንደመሆኑ መጠን ሄፓታይተስ ቢም vaccine 2 ሚሊዮን ብር አውጥተን vaccine ከነምርመራው መስጠት ደረጃ ሄደናል። ባለፈው ዓመት 2010 እና 11 ላይ ይህንንም ስናደርግ ነበረ። ይሄ ማለት ምን ማለት ነው? አዲስ አበባ ቄራዎች ድርጅት የሚከናወነው እያንዳንዱ የመከላከል ስራ ህብረተሰቡን እንደ መከላከል ስለሚቆጠር ነው።
የአዲስ አበባ ቄራዎች ድርጅት ለሰራተኞቹም ይሁን ለደንበኞቹ ጥንቃቄ ሲል በግቢው ውስጥ ካስቀመጣቸው የርቀት መጠበቂያ መስመሮች ባሻገር ሰራተኞችና መንገደኞች የሚታጠቡበት የእጅ መታጠቢያ ስፍራንም አዘጋጅቷል። ድርጅቱ በበዓላት ወቅት 5000 እንስሳትን፣ በአዘቦት ጊዜ ደግሞ ከ2000 ያላነሱ እንስሳትን የማረድ አቅም አለው።